ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ እንግዲህ ስለ አቂዳ የምንወያይበት ፕሮግራም ሁለተኛ ክፍሉን እነሆ ጀምረናል። ስለ ታሪክ መዛሂብ አልዓቃኢድ ወይም የዓቂዳ መዝሃቦች እንዴት እንደተፈጠሩና እንዴት አሁን ድረስ እንደመጡ፣ አሁን ያለንበት ተጨባጭ ከሰድር አልአወል ወይም ከሰሓባዎች ዘመን ጋር እንዴት ይታያል፣ ዓቂዳ የሚባለው ነገር እንዴት exercise እንዴት እየተገበርነው ነው የሚሉ ነጥቦችን ነው ከወንድሜ ከዶክተር ሰምሐር ጋር እየተወያየን ያለ ነው። እንግዲህ ዶክተር፣ ባለፈው ሳምንት ፕሮግራማችን ላይ የዓቂዳን መፋሂሞች አይተናል። እንግዲህ ስለ ዓቂዳ ስናነሳ ደግሞ አህሉ ሱነቲ ወልጀማዓ ሶፈል አወል ላይ ይመጣል። ይሄ ቃሉ ራሱ በጣም የተለመደ ነው። አንተ ማነህ? እኔ አህሉ ሱና ወልጀማዓ ነኝ። አንተ ማነህ? እኔ አህሉ ሱና ወልጀማዓ ነኝ። ሁሉም እንደዛ ነው እየተደረገ ያለውና እንግዲህ አህሉ ሱነቲ ወልጀማዓ ምን ማለት ነው? ከየት መጣ? አሰያየሙ እንዴት መጣ? መፍሁሙስ ምን ይመስላል? መንሁም አህሉ ሱነቲ ወይም አህሉ ሱነቲ ወልጀማዓ ወይም አህሉ ሱና የሚባሉት እነማን ናቸው የሚሉ ነጥቦችን ነው እንግዲህ ዛሬ የምንወያየው። እስኪ ከመፋሂሞቹ እንነሳና ሱና ምን ማለት ነው፣ ጀማዓ ምን ማለት ነው እያልን እየተንደረደርን ወደ ውስጥ እንዘልቃለን።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما። ያው አህሉ ሱነቲ ወልጀማዓ ብዙ ጊዜ ሁሉም ሰው ራሱን አህሉ ሱና ወልጀማዓ ነኝ ይላል። አሁን ዘመናችን ከዛም ትንሽ አለፍ ብሎ አህሉ ሱና ወልጀማዓ ነኝ ከማለት አለፍ ብሎ ጣኢፈቱ መንሱራ ነኝ፣ ጣኢፈቱ ናጂያ ነኝ፣ እኔ ነፃ የወጣሁት ስብስብ ነኝ፣ እኔ አላሁ ዐዘ ወጀል እርዳታ ከኔ ጋር ያለው ስብስብ ነኝ፣ አና ጣኢፈቱል ሐቅ፣ የኔ ጣኢፋ የእውነት ጣኢፋ ናት፣ ሌላ ባጥል ጣኢፋ ነው እስከ ማለት የሚደርስ ታሪፋቶች እየተሰጡት እንመለከታለን፣ ወይም ገለጻዎች እየተሰጡት እንመለከታለን። ባዕዱን ከፊሉን ክፍል ከፊሉን የማህበረሰብ ስብስብ የጀሃነም ስብስብ ባይሰጠም ሰርተፊኬቱን ግን በቃ ተስኒፍ አድርጎ አስቀምጦ ይሄኛው እዛ ነው ያለው፣ ባዕዶቹ ደግሞ እንደዚሁ ደግሞ እዚህ ውስጥ ነው ያሉት እስከ ማለት የሚደረስበት ሁኔታ ነው ያለው። ሁልጊዜ ስለ አቂዳ ሲወራ ካሰተን ደግሞ በተለይ ደግሞ ስለ አስማኡ ሲፋት ሲወራ፣ ስለ አላህ ስሞችና ባህሪያት ሲወራ አብሮ የሚመጣው ስያሜ አህሉ ሱነቲ ወልጀማዓ ነው። አህሉ ሱነቲ ወልጀማዓ ምንድን ነው የሚለውን ስንመለከት አህሉ ሱና ማለት ቋንቋው ራሱ የመጣው ከሁለት ቃላቶች ነው። ሱና ጀማዓ ከሚሉ ቃላቶች ነው። السنة في اللغة هو الطريق። ሱና የምንለው በቋንቋ ደረጃ መንገድ ማለት ነው። ምንም የተለየ ነገር የለም። መንገድ፣ ፋና፣ አርአያነት ያለበት ፋና ለማለት ይጠቀሙበታል አረቦቹ። ከዛ ውጪ ጀማዓ የሚለው ደግሞ ከኢጅቲማዕ ነው የመጣው፣ ከስብስብ ነው የመጣው። ضد الفرقة ማለት ነው። የመበታተን ተቃራኒ ማለት ነው። ጀማዓ የምንለው ስብስብ የምንለው ማለት ነው። እና በቋንቋ ደረጃ መንገድ ሱና ነው። ጀማዓ ደግሞ ያው ጀማዓ ስብስብ እንደማለት ነው።
ኢብኑ ተይሚያ እንደውም ይሄ ጀማዓ የሚለውን ነገር የሰሓቦች ስብስብ ብለው እዛ ጋር እንትን አድርገው
እስጥላህን ሲመለከቱት እሳቸው ጀማዓ ኢጅቲማዕ ከሚለው ወስደው የሰሓቦች ስብስብ ነው ለማለት ሞክረዋል።
ኢጅቲማዕ ከሚለው ወስደው
ሱና የምንለው እንግዲህ በሸሪዓው እስጥላህ ደግሞ የተለያዩ ትርጓሜዎች ሰጥቶት እንመለከታለን። السنة في الاصطلاح የተለያየ ነው እይታዎቻቸው። ሙሐዲሶቹ ዘንድ ሱና ሌላ ነው፣ ኡሱልዮቹ ዘንድ ሱና ሌላ ነው፣ ፉቃሃዎቹ ዘንድ ሌላ ነው ሱና። እንደገና ደግሞ ሙፈኪሮቹ ዘንድ ደግሞ ሱና የራሱ የሆነ ትርጓሜ አለው። ነቢዩ ሰለላሁ ዐለይሂ ወሰለም እኛ ዘንድ ሲመጡ በጣም በተለያዩ መንገዶች ነው የነቢዩ ሰለላሁ ዐለይሂ ወሰለም ማንነት የተገለጸው። አንደኛው በተግባራቸው ነው፣ ሌላኛው በንግግራቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሌሎች ሰዎች ሲሰሩት ደግሞ አይተው ደግሞ ያጸደቁላቸው ጉዳዮች ደግሞ አሉ። ከሚስሊ ቢላል ብን ረባህ ሱነቱል ውዱእ እንዳጸደቁለት፣ ማለት ረክዓተል ውዱእ እንዳጸደቁለት፣ ከውዱእ ውዱእ አድርጎ ሁለት ረካ ሰገደ። ነቢ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ተሽቀዳደምከኝ ያሉት ምንድን ነው የተሽቀዳደምክበት ምክንያት ሲሉ እሱ ውዱእ አድርጌ ሁለት ረካ መስገድ ነው። ከዛ በፊት አይታወቅም። ነቢ ሰለላሁ ዐለይሂ ወሰለም አጸደቁለትና አለፉ። ብዙ አጋጣሚዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሱብሒንም ሱና ከፈርድ ሰላቱ በኋላ ሱብሒ ያመለጠው ሰው ሱና መስገድም የጸደቀው በተቅሪር ነው። አይተው ሰሓባው ሲሰግድ ምን እየሰገድክ ነው? አሕሰንት አሕሰንት፣ ኢቅራር ተብሎ ይጠራል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ባህሪያቸው ደግሞ አለ፣ ሲፋቸው አለ።
صفة خلقية ምንለው صفة خلقية የሚባል ነገር አለ። ባህሪያቸው፣ ፈገግታቸው፣ ሳቃቸው፣ ቁጣቸው፣ የሚወዱት የሚጠሉት ነገር ይሄ صفة خلقية أحوال شخصية የምንለው ማለት ነው። ደግሞ خلقية ደግሞ አለ። ባህሪ አይደለም፣ ምንድነው? አካላዊ ገጽታ ደግሞ አለን። የፀጉር አበጣጠራቸው፣ የፂም አበጣጠራቸው፣ የፀጉር የፂም አስተዳደጋቸው አይደለ? ነቢዩ صلى الله عليه وسلم ከዚህ ጋር ተያይዞ ያዘዟቸው ነገሮች ለምሳሌ የብብትን ፀጉር መንጨት ምናምን የመሳሰሉ ነገሮች እዚህ ውስጥ የሚካተቱ ናቸው። ነቢዩ صلى الله عليه وسلم ደግሞ ሲራቸው ደግሞ አለ፣ ታሪካቸው ደግሞ አለ፣ ታሪካቸው አለ። ሙሐዲሶች እነዚህ ሁሉ ነገሮች እንግዲህ የነቢዩ صلى الله عليه وسلم ማንነት ሲገለጽ አብረው የሚወጡ ነገሮች ናቸው። እዚህ ሱና እስጥላሑ ምንድነው ተብሎ ሲጠየቁ ሙሐዲሶቹ ምንድነው አሉ? እነዚህ ሁሉ ነገሮች ሱና ይባላሉ አሉ። እነዚህ ሁሉ ነገር قوله وفعله وإقراره፣ የነቢ ስ ሰለም ኢቅራራቸው፣ ፊዕላቸው፣ ንግግራቸው፣ ተግባራቸው፣ صفة خلقية ቸው፣ صفة خلقية ቸው፣ ሲራቸው ሁሉ ሳይቀር አኽላቃቸው ሁሉ ሳይቀር ምንድነው አሉ? شمائل النبوية ምንለው የነቢዩ ስ ሰለም ማንነት የምንለው በጠቅላላ ምን ይባላል? ምን ይባላል? ሱና ተብሎ ይጠቀሳል። ሙሐዲሶች አረዳድ። ኡሱልዮቹ ደግሞ ነቢዩ صلى الله عليه وسلم ሱና የሚባለው አሉ እንደ الأصوليين ነቢዩ صلى الله عليه وسلم على الخصوص ሸሪዓውን ብቻ ተንተርሰው ያመጧቸው ህጋዊ የአሕካም ጉዳዮች ምን ይባላሉ? ሱና ይባላሉ። መነሻቸው እነዚህ ኡሱልዮች ነው። وما آتاكم الرسول فخذوه وما نهاكم عنه فانتهوا። ነቢዩ صلى الله عليه وسلم وما آتاكم الرسول فخذوه ተብሎ ቢቆም ሙሐዲሶቹ እንዳሉት እንል ነበር አሉ። وما نهاكم عنه فانتهوا ተብሏል። ነቢ ስ ሰለም ያዘዟችሁ ነገር ታዘዙ፣ ሁሉን ነገር። وما آتاكم الرسول ነቢዩ ስ ሰለም የመጡባችሁ ነገር ነው የተባለው። وما أمركم الرسول አልተባለም። ነቢ ስ ሰለም ያዘዟችሁን አልተባለም። የመጡባችሁ ማለት ሲፋ ኸልቅያቸውም ሁሉቅያቸውም አኽላቃቸውም እዚህ ውስጥ ይካተት ነበር አሉ። ነገር ግን ምን ተብሏል? وما نهاكم عنه። ነቢ ስ ሰለም መቼም ባህሪያቸውን ተንተርሰው አይከለክሉም። ፍላጎታቸውን ተንተርሰው አይከለክሉም። አየህ፣ ምን ተንተርሰው ነው? ሸሪዓውን የአላህን አሕካም ተንተርሰው ነው የሚከለክሉት። ስለዚህ ምን አሉ? على الخصوص ሸሪዓውን ተከትሎ የመጣ ነገር ብቻ ከሆነ ምን ይባላል? ሱና ተብሎ ይጠራል አሉ። አሕካም፣ አቂዳ፣ ፍቅህ ምንላቸው ነገሮች እዚህ ውስጥ ይገባሉ ማለት ነው። እዚህ ውስጥ ይገባሉ አሉ። ቀሪዎቹ ነገሮች ሲባሉ ኑሯቸው፣ አኗኗራቸው፣ ፍላጎታቸው፣ አበላላቸው፣ አጠጣጣቸው፣ አለባበሳቸው ምናምን ሸሪዓ አይደሉም። ከነዚህ وما نهاكم عنه فانتهوا وما آتاكم الرسول فخذوه ውጪ ነው።
ስለዚህ ውድና የተከበራችሁ ተመልካቾቻችን ግልጽ እንዲሆን እዚህ ቦታ ላይ ለምሳሌ አንተ ለምን ሱናን ከለፍክ፣ አንተ ለምን እንትን አላደረክም፣ አንተ ለምን እየተባሉ ብዙ ነገሮች ይነሳሉና ማንን ሆነህ ነው የምታናግረኝ የሚል ጥያቄ መነሳት መቻል አለበት ብዬ አምናለሁ። Because ሰውየው ይሄን ሱና ትተሃል ሲለኝ عند المحدثين ከሆነ እያወራኝ ያለ ነው። Of course የእሳቸው ወከሎ ስጋን አልወደዱም፣ ግን እነ
ወከሎ
ضب
ድብ ማለት ነው።
ድብ ነው አይደል? ድብ በሌላ ቋንቋው ድብ ነው። እንግዲህ የድብ እንትን አልበሉም ማለት እኮ ነው አይደለ حبيبي? ግልጽ እንዲሆን ለተመልካቾቻችን ይህንንም መጥላት ከሱና ይቆጠራል። عند المحدثين ማለት ነው ከሐዲስ። عند الأصوليين ደግሞ ነው ይሄ የራሳቸው إني أعافه ብለዋል። በእኛ ሀገር ደግሞ ከተበላ ደግሞ حتى በሌላ እንትን አግባብ ቢወሰድም ግን አለባበሳቸውንም ስታይ አበጣጠራቸውንም ስትል عند الأصوليين ከሆነ ሱና አይደለም የሚባለው፣ ሌላ category ውስጥ ነው የሚገባው። عند المحدثين ከሆነ ግን ማንኛውም ነገር እያንዳንዷ ሐረካ ሰከናቸው በሙሉ ሱና ተደርጎ ነው የሚወሰደው። እንግዲህ እንደ እብነ ዑመር ሁላ እሳቸው ወደ ዞሩበት አቅጣጫ ዞሮ እንትን ማድረግ፣ ያቺ ዛፏ ላይ እንዲህ አጎንብሶ حتى ተቆርጣም እኮ ነው አጎንብሰው መሄድ፣ እሳቸው ያደሩበት ቦታ ላይ ማደር፣ ሐጅ ሲሄዱ ይሄ ሁሉ ከሱና ቆጥረውት ነበር። ስለዚህ ከሙሐዲስ የተወሰደ ነገር ነው እና ይሄ ሱና ቀርቷል ሲባል እስኪ የፉቃሃዎቹንም እንጨርስና የሆነች ነገር እዚች መባል እንዳለበት።
ፉቃሃዎቹ ደግሞ ነቢዩ ቁርአን ላይ ግዴታ ሆኖ ከመጡ ነገሮች ውጪ ነቢ ስ ሰለም የተናገሯቸው የአሕካም ጉዳዮች፣ የህግጋት ጉዳዮች ሱና ተብሎ ይጠራሉ አሉ። بمعنى ምንድን ነው? كلية الخمسة የምንለው አለ። አምስት ማንኛውም ጉዳይ ሸሪዓችን ውስጥ በአምስቱ ነገር ውስጥ ያልፋል። አምስት ጉዳዮች ውስጥ ያልፋል። ወኢማ ሐላል ነው ሙባህ የሆነ የተፈቀደ ጉዳይ ይሆናል። ወኢማ ማድረጉ ግዴታ የሆነ ሊሆን ይችላል። ማድረጉ የተከለከለ ሊሆን ይችላል። ሐላል ሐራም ማለት ነው። ማድረግ በማድረግህ ባለማድረግህ በአንተ ፍቃድ ምርጫ ይሆናል። ግን በማድረግህ አጀር የምታገኝበት ይባላል፣ ሱና ይባላል። ከዛስ መተውህ ደግሞ የተሻለ የሚባልበት ወይም ከራሃ የሚባልበት ደግሞ እነዚህ አምስት ነገሮችን ያልፋል አሉ። ይሄ كلية الخمسة ይሉታል። ከነዚህ ውስጥ ነቢዩ ስ ሰለም ሱና የሚባለው አሉ ቁርአን ላይ በግዴታነት ከመጣ ውጪ የሆኑ ሱና የሆኑ ጉዳዮች በጠቅላላ ሱና ተብሎ እንጠራቸዋለን አሉ። ይሄ ሙስተሐብ፣ ይሄ ለፉቃሃዎች ነው፣ የፉቃሃዎቹ ታሪፍ
የሚባለው ነገር እንግዲህ ተመልካቾቻችን ግልጽ እንዲሆንላቸው ሙስተሐብ ወይም ነድብ ይሉታል ወይም ሱና ይባላል። የተለያዩ አጠራሮች ይኖሩታል። ብንሰራው የሚያስመነዳን ነገር ብንተወው ደግሞ የማያስቀጣን ነገር ነው። አጠቃላይ ዑለማዎቹ define ያደረጉት አንድን ነገር ሱና ነው ከተባለ ስንሰራው ያስመነዳናል፣ ማሻአላህ ጥሩ ነው። ከተውነው ግን አያስቀጣንም። ምንድነው ተው የሚባለው? በላጩን ተወ ነው የሚባለው ወይም የተሻለውን ነገር ተወ ነው የሚባለው እንጂ ወንጀል ውስጥ ገባ አይባልም። ስለዚህ አንድ ሰው የሆነ ሱና ሰርተሃል፣ ይሄንን ሱና ትተሃል ሲባል የፉቃሃዎቹ ቋንቋ ከሆነ በዚህ አግባብ ነው የሚመጣው ማለት ነው። ስትሰራው የሚያስመነዳህ ነገር ነው፣ ስትተወው ደግሞ የማያስቀጣህ ነገር ነው።
ስለዚህ ከታዕሪፍም ይለያል ማለት ነው። ከታዕሪፍ ራሱ ይለያል። ታዕሪፉ ምን ከትርጓሜ ከተለያየን ደግሞ ህግጋቶቻችንም ይለያያሉ። ምንድነው ጅምሁሮቹ ግን የሄዱበት የሚለውም ማንሳት ተገቢ ይሆናል። ፉቃሃዎቹም ከፉቃሃዎቹም ውስጥ ከሙሐዲሶቹም ከኡሱልዮቹም ውስጥ ጅምሁሮቹ የሄዱበት የኡሱልዮቹ ነው። ጅምሁር العلماء የሄደበት የኡሱልዮቹ በምን መነሻ ነው? ኡሱልዮቹ አሕካም ከሆነ የምናወራው፣ አንድ ሰው ላይ ፍርድ ለሆነ ከማምጣት ከሆነ የምናወራው وما آتاكم الرسول فخذوه وما نهاكم عنه فانتهوا ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ህግጋት ላይ ተንተርሰ፣ የነብዩ ሰለም ንግግር ላይ፣ የነብዩ ሰለም ተግባር ላይ ተንተርሰ ፍርድ ለመስጠት ከሆነ የፈለግከው እነዚህ ጉዳዮች ዳኺለ ሱና አይደሉም። አንድ ሰው ሙብተዲእ ለማለት እንኳን ፍርድ ከፈለግ ነብዩ ሰለም አበላላቸው፣ አጠጣጣቸው፣ አለባበሳቸው ጉዳይ ላይ ሙብተዲእ ማለት አትችልም። ነብዩ ሰለም ሸሪዓዊ ጉዳይ ነው ብሎ የመጡበትን መረጃ እስካላመጣህ ድረስ አይባልም ማለት ነው። ምንድነው ባጭሩ ቋንቋ ما يخالف السنة ነው ቢድዓ የሚባለው። ሱና ሆኖ ያልመጣ፣ በመረጃና ማስረጃ ይሄ እንደዚህ አድርጉ ይሄን ተከልከሉ ተብሎ ያልተመጣበት ነገር ምን አይሆንም፣ ሱና ተብሎ አይጠራም የሚለውን ጅምሁሮቹ የሄዱበት አካሄድ ነው።
ግን ሀቢቢ እዚህ ላይ ኡሱልዮቹ ይሄ ነው አረዳዳቸው። እኔ ደግሞ የፉቃሃዎቹ የሚል ነገር አነሳለሁ። Because ቅድም እንዳልከው አሕካሙል ኸምሳ የሚባሉ አሉ። ማንኛውም issue በዲን ላይ የሚነሱ ማንኛውም ነገር በአምስቱ ነገር
እዚህ ውስጥ ከተቱታ ምን መሰለህ፣ አሁን ኡሱልዮቹ ምን አሉ? ሸሪዓ መረጃ የመጣበት ጉዳይ ነው ምንም ይባል የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚባል፣ ሱናው ግን ምን ውስጥ ያልፋል አሉ? አምስቱ ነገሮች ውስጥ ያልፋል። አምስቱ ውስጥ ያልፋል። እዛ ውስጥ አካትቶ አሕካሙል ኸምሳ ውስጥ ያልፋል። አሕካሙል ኸምሳ ውስጥ ያልፍ የነብዩ ሰለላሁ ዐለይሂ ወሰለም፣ ከነብዩ ሰለላሁ ዐለይሂ ወሰለም እኮ ዋጅብ የሆነ ነገር አለ። ከነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ውስጥ ዋጅብ የሆነ ነገር አለ። የለም እንዴ? አለ። صلوا كما رأيتموني أصلي እንትን አለም خذوا عني مناسككم፣ የሐጅ ጉዳዮችን ከኔ ያዙ፣ እኔ እንደምሰግደው አይታችሁ ስገዱ። ይሄ ትእዛዞች እኮ ናቸው። እዚህ ዋጅብ ነው ማለት ነው። የነብዩ ሰለም ለምሳሌ ነብዩ ሰለም ጋር المبيت في مزدلفة ዋጅብ ነው። الحج عرفة የነብዩ ሰለም ንግግር እኮ ነው። ዓረፋ ከሌለ ሐጅ የለም። አላህ ብሎ እንዴ الحج عرفة አላለም እኮ፣ የነብዩ ሰለም ንግግር ነው። ከነብዩ ሰለም ቀውል ነው የተገኘ። ግን ምን ውስጥ አልፏል? አሕካሙል ኸምሳ ውስጥ አልፏል አሉ። እንደስታናርግ ኡሱልዮቹ ሁለቱንም አንድ ላይ ስላካተቱት የጅምሁሮቹ አቋም እዛ ላይ ተስቢት የተደረገ ነው እና ቀሪዎቹ የነብዩ ሰለም አኽላቅ ምናምን ማድረግ ይወደዳል፣ ቢንይ በጥሩ ንያ ካደረከው አጀር ታገኝበታለህ ብለዋል።
በእርግጥ ከአንዱ ሌላው መዝሀብ፣ አሁን የፊቅህ መዝሀቦችን አነካም እንጂ ሱና ስትል፣ ነድብ ስትል፣ ሙስተሐብ ስትል የተለያየ definition ይሰጡታልና የሆነ ደረጃ ደረጃ ነገር የመስጠት ነገር አለ። ዞሮ ዞሮ እኛ እየፈለግን ያለነው አህሉ ሱነቲ ወልጀማዓ ከሚለው አንጻር ስለሆነ ወደዛ እንመለሳለን።
ስለዚህ ሱና የምንለው ማለት ምን ማለት ነው? የሱና ባለቤቶች ስንል አሁን ያወራናቸውን ባለቤት የሆኑ ግለሰቦች ማለት ነው። ጀማዓ ምንድን ነው? ስብስብ ነው።
በአጠቃላይ ሱና ስንል ነቢ ዓለይሂ ሰላቱ ወሰላም እንደኖሩት ሆኖ መኖር። ሐታ አንዳንድ ዑለማዎች እንዳነበብኩት ሉጋዊየን ራሱ ብንወስደው አግባብ ነው ይላሉ። ለምሳሌ አንተም እንዳልከው السنة في اللغة هو الطريق ነው። من سن سنة حسنة ጥሩ ነገር እንትን ያደረገ መንገድ የከፈተ ነው አይደለም። ያ ነቢ የሄዱበትን መንገድ መከተል ሉጋውም ሸርዑም አንድ የመሆን ነገር አላቸው ይላሉና ዞሮ ዞሮ እሳቸው እንዴት ኖሩት፣ እንዴት መዲና ላይ እንዴት ኖሩ፣ መካ ላይ እንዴት ኖሩ፣ ከተለያዩ እንትኖች ጋር ያን ህይወታቸውን መኖር በራሱ አህሉ ሱና አሰኝተዋል የሚል ነገር አለ።
ጀማዓ የምንለው ላይ ልምጣ። ጀማዓ የምንለው አደም ምንድን ነው? ጀማዓ እንግዲህ በቋንቋ ደረጃ እንዳለው ስብስብ ማለት ነው። في الاصطلاح ضد الفرقة የመጣ ነገር ኢጅቲማዕ ተብሎ ይጠራል። ግን ጀማዓ የሚለው ታሪፍ ላይ ተለያይተዋል ዑለሞች ተለያይተዋል። በማዕና ውስጡ ሊያካተው በሚገባው ነገር ላይ ተለያይተዋል። ጀማዓ የምንለው ነገር አሉ አሚር ያለው፣ በአሚር የሚመራ ወይም የጋራ መሪ ያለው፣ በእስላማዊ አቂዳ ላይ የተሰባሰበ ማንኛውም ስብስብ ጀማዓ ተብሎ ይጠራል። በእስላማዊ እምነት ላይ የተሰበሰበ ኢማም ግን ሊኖረው ይገባላል። ጅምሁሮቹ በዚህ ነው የሄዱት።
ኢማም بمعنى ኸሊፋው ማለት ነው ወይስ የተለያዩ?
بمعنى ኸሊፋ ማለት ነው። بمعنى ኸሊፋ ማለት ነው። الذي يؤم به الأولون والآخرون ማለት ነው።
ኡማውን አንድ አድርጎ የሚገዛ።
أحسنت أحسنت። ሁለተኛው ደግሞ ያሉት ጀማዓ የሚባለው كما قاله شيخ الإسلام ኢብን ተይሚየት አልሐራኒ رحمه الله፣ ጀማዓ የምንለው የሰሓቦቹ ስብስብ ያለበት ላይ የቆመ ማንኛውም አካል ጀማዓ ተብሎ ይጠራል። በዚህ ዘመንም ቢሆን ጀማዓ የምንለው ሰለፉን ሳሊህ የቆሙበት ቁመና ላይ የቆመ ስብስብ ካለ ያ ስብስብ ምን ይባላል? ጀማዓ ተብሎ ይጠራል ብለው ያሉ አሉ። كثير من الحنابلة በዚህ ነው የሄዱት። አብዛኞቹ የሐናቢላ መዝሀብ ተከታዮች በዚህ ነው የሄዱት። እብን ተይሚየት አልሐራኒ ወእብን ልቀይም አልጀውዚየተ ወእብኑ ከሲር وكذلك በዚህ አካሄድ ነው የሚያዩት። አይ ጀማዓ ብሎ ማለት አሉ ሌሎቹ ደግሞ ለዋዚም አይደለም፣ لوازم الأمور አይደለም እንጂ ኢማም መኖሩ ሙስተሐብ ነው፣ አስፈላጊ ነው። ኢማም ባይኖርም አሉ ለኢማም ለጋራ መሪ የሚሰሩ ስብስቦች በጋራ ካሉ፣ ለምሳሌ አሁን እኛ ላይ እንደምን European Union፣ Africa Union ምናምን እንደምትለው አይነት የተሰባሰቡ ካሉ እነዚህም ጀማዓ ተብለው ይጠራሉ ብለው ያሉ አሉ። مهما اجتمعوا على عقيدة واحدة وهو عقيدة الإسلام፣ ዓቂዳ ኢስላም፣ ዓቂዳ እስላሚያ የሚባለው ላይ እስከተሰባሰቡ ድረስ ጀማዓ የሚባል ጥሪ ይኖራቸዋል ያሉ አሉ። على أية حال ሰብሰብ ስናደርገው ግን ጀማዓ ምንድን ነው ስንል ጅምሁሮቹ የሄዱት በአቂዳ እስላሚያ ላይ የተሰበሰበ የጋራ አሚር ያለው፣ የጋራ አሚር የጋራ መሪ ያለው ስብስብ ጀማዓ ተብሎ ይጠራል። في الاصطلاح ያ ነው ያለው። ምክንያቱም አንድ ስብስብ ስብስብ ለመባል ራሱ እኮ መሪ ያስፈልገዋል። ሸሪዓችንም ላይ ግዴታ ነው። ሁለት ሰው አንድ ላይ ሲሄድ፣ አንድ ሶስት ሰው አንድ ላይ ሲሄድ አንድ ሰው አሚር መሆን መቻል አለበት። حتى ሶስት ሰው እንኳን መካከል ማለት ነው የጉዳዮች ሁሉ መሪ ስብስብ ይባላል። እዚህ አሚርነት ግዴታ ነው ይላሉ። እና እስጥላሁ ምንድነው ብለን ስናወራ أهل السنة والجماعة በነቢዩ صلى الله عليه وسلم ሱና ላይ የተሰበሰቡ የጋራ አሚር ያላቸው ስብስቦች እንደማለት ነው ይላሉ። የጎደለ ካለ አይሆንም ማለት ነው። ዑለማዎች መካከል ኺላፍ ያለበት አጀንዳ ቢሆንም አሁን ዘመን ላይ ያሉ ሙዓሲሮች ጀማዓ የለም ነው የሚሉት። አሁን ዘመን ላይ ያሉ ሙዓሲሮች ጅምሁሮቹ ጀማዓ የለም ነው የሚሉት። ጀምዕያት እንጂ ጀማዓ የለም ነው የሚሉት። ስብስቦች ሊኖሩ ይችላሉ። NGO እንደምንላቸው አይነት ስብስቦች ሊኖሩ ይችላሉ እንጂ ጀማዓ የለም።
እዛ ጀማዓ የሚባለው ነገር ላይ ለመድረስ ኩትላዎች አሉ፣ እዚህም እዛም የሚሰባሰቡ ስብስቦች አሉ ነው። እንግዲህ ይሄ እያንዳንዱን ቃል ነው ያየነው። አህሉ ሱነቲ ወልጀማዓ ብለን ደግሞ ወይም አህሉ ሱና ስንል በዚህ ስያሜ መሰየሙ هو سماكم المسلمين እያለን الله جل وعز እስልምና የሚባለው ነገር በቂያችሁ ነው እያለ፣ ኢማን የሚለው እስልምና የሚባለው ነገር እያለ ተጨማሪ ይሄንን اصطلاح መጠቀሙ፣ እኔ أنا من أهل السنة والجماعة ብሎ كل يدعي وصلا بليلى አይነት ነገር ሌላውን ከዚህ የማውጣት እና ደግሞ መፍሁሙ ደግሞ በጣም በሚገርም ሁኔታ أهل السنة والجماعة ማለት ያው የጀነት ታፔላ የተሰጠው ነው። እዚህ ከገባ ከዚህ ተቃራኒ የሆነ ደግሞ ያው የጀሃነም ተብሎ ነው። ይሄ ተሰውራችን ላይ እኛ አሁን እንደ ዋቂዑ እንደ ተጨባጩ እያወራን ስለሆንን ነው። እንዲህ አይነቱ ነገር ከየት መጣ? ለምን መጣ? በዚህ ስያሜ መጠራት ውስጥ አግባብ ነው ወይ? ሌሎችም ስያሜዎች አሉ። በእርግጥ أنا سلفي عقيدة وشافعي مذهبا እንዲህ የሚባሉ የተለያዩ እንትኖች አሉና እነዚህ ስያሜዎች ጥቅማቸው ምንድን ነው? አግባብነት አለው ወይ የሚሉ ነገሮችን እናነሳለን። ነገር ግን ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን።